ያንን ደግሞ የምታነቢ ከሆነ ትንሽ ጭንቅላት ያለሽ ይመስለኛል። ለምን እዛ ጋር ያንን እንዳደረገች ልታውቂ ትችያለሽ። Okay። ዝም ካልሽ ግን ተስማምተሻል ማለት ነው በስድቡ። እሷን እኛን የሚያዋርዱ ሰዎች ጋር እየሄድሽ የምትይ ከሆነ wow ችግር አለ ማለት ነው። እና ንግስትነትሽን ይዘሽ እዛው፣ okay፣ እዛው። እኛ ደግሞ አህያነታችንን ይዘን ቤታችን እንቀመጣለን። ሰርተን እንጂ የምናሳየው አውርተን አይደለም። የ social media ንጉስ ለመሆን መሳደብ ብቻ ነው የሚጠበቀው። የኔ ልጅ ደግሞ ተሳዳቢ አይደለችም፣ አትፈልግም። ሰውንም እንዲሳደብላት አትፈልግም። ከ social media ጋር መቀላቀል አትፈልግም። ይበቃታል። አየችው እችን ሳምንት፣ ያለፈው ሳምንት አየች። እንደዚህ አይነት ወራዳ መሆኑን አይተዋለች social ቲክቶክን። ስለዚህ እናንተ ተሟጠረቁበት። በነገራችን ላይ የኔ ልጅ የተወዳደረችው እንደነገርኩሽኝ እሙሙ ይዛ አይደለም፣ የኦሮሞ culture የዛች የንጉሷን የአርሲዋን እመቤት ያ የንግስቲቷን ልብስ ለብሳ ነው እርካሹ። ምክንያቱም እኛ ድሃዎች ነን፣ የዘረፍነው የለም። እናቷ ሙሟ ሸጥ አይደለም። እኔ ሙሟን ብሸጥ ኖሮ ልጅ ሀብታም ትሆን ነበር ወይ አንድ የሆነ ነገር ባረግ ኖሮ። እሷም ሙሟን አልሸጠችም። ልዩነታችን እሱ ነው። ላልሽም ነግሬሻለሁ። ከ2017 ጀምረሽ የእሬቻን ባህል በፍራንክፈርት፣ በሆላንድ፣ በቤልጅየም ያከበረችውን፣ 3 ዓመቱን ያከበረችውን አውጥተው ያሳዩሽ የኦሮሞ ልጆች፣ እሱም ብዬሻለሁ። አንቺ የዛን ጊዜ እግርሽን ሰቅለሽ አሜሪካን ለመሄድ የአሜሪካን ዜግነት ያለውን ዲያስፖራ ስትፈልጊ ስለነበረ ማለት ነው። በነገራችን ላይ አንድ ደግሞ ሌላ የምነግራችሁ ነገር ልንገራችሁ። Advantage ተጠቅማችሁ፣ አሁንም እናገረዋለሁ። Advantage ተጠቅማችሁ፣ እኔ እንጃ፣ እኔ እንደ ውድድር ነው ያዩት። እንግዲህ ለዛ ነው ውድድር ከሆነ አሁን ውድድሩ ጀምራል ከኔ ልጅ ጋር ለመሆን ማለት ነው። በነገራችን ላይ ዘላችሁ ፎቶ እየለጠፋችሁ ከኤልሻዳይ ጋር እያገናኛችሁት ነው ነገሩን አይደለም። እኔ በነገራችን ላይ እማቃት ልጅ ናት ኤልሻዳይ፣ ከኔ ጋራ ችግር ያለባት አይመስለኝም። ካለባትም ደግሞ ችግር ካለባት ችግር የለውም። ችግር እኔ ማስተናገድ የባህል ልማዳችን ነው አሉላ ብሏል። የማልወደውን ነገር ግን ልንገርሽ ኤልሻዳይ፣ ከአንቺ ያልወደድኩትን ነገር በፍጹም ያላወዳደርኩሽም ላወዳደርሽም አልችልም። ሁለተኛ ደግሞ ያላወዳደርኩሽ ምክንያት ተናግሬያለሁ። አንቺንም ጃኒንም ሌሎቹንም መጨረሻ ላይ ነው የለቀቃችሁት እንትን ምንድነው ቪዲዮ እና አላወዳደርም ብያለሁ አይደለም? No፣ አሁን ስሟን ገልጬ ነው የምነግራት፣ ችግር የለውም። ምክንያቱም ትፈልጓለች እሷም ራሱ ያንን። ለዛም ነው በጣም ልበ ሙሉ ሆና እያሰደበችንም ያለችው፣ አንደኛ እሷ ስለሆነች ማለት ነው። ምክንያቱም ትፈልጓለች ይሄንን። ስለዚህ በጨዋ መልክ እነግራታለሁ፣ ችግር የለብኝም። እነግራቸዋለሁ። ስሜን ጠርቶ አንድ ሰው በስድብ መልክ እኔን ካልተናገረኝ እኔ በስድብ መልክ አልመልስለትም። ሲጀመር እኔ ከመጀመሪያም ጀምሮ አላወዳደርኩሽም። ለምን too late ነው ሆነሽ ነው የመጣሽው እንጂ እንደሌላ ጊዜ ድሮ black diamond፣ white diamond፣ golden ምናምን ብዬ ያልኳችሁ፣ አሁን ግን ስም እያወጣሁላችሁ ነው። ፖፖ ምናምን ካፌ እያነሳሁት ነው እሱን ራሱ እያልኩኝ ነው። ሌላ ምንም ታሪክ የለም፣ የሚያበሳጭም ነገር የለውም። ተከራይቶም ሰውን ማሰደብ፣ የኔ ልጅ ማሰደብም ደግሞ ጥሩ አይደለም። አሰድብሻት አላሰድብሻት በፍጹም። አንቺ ሌላ ሰው ነሽ፣ እሷ በጣም የተለያያችሁ ሰዎች ናችሁ። በጣም አትገናኙም። አንቺም ለእናትሽ ይመስለኛል ያው diamond ነሽ፣ ግን ለሞዴሉ ኢንዱስትሪ ግን አንቺም አትደፍሪም። እኔ እርግጠኛ ሆኜ የምናገረው እንደዚህም ደፋር አይደለሽም። በነገራችን ላይ እስከማቅሽ ማለት ነው። ሞዴሉን አትይም፣ እርግጠኛ ነኝ ደፋር አይደለሽም። በዚህ በሌላ ነገር ልትደፍሪ ትችያለሽ፣ ግን ሞዴሉን ብለሽ አይመስለኝም እዚህ ጋ የመጣሽው።
ግን ሰዎች ሞዴል ናት እያሉ ከኛ ጋርም ሊያገናኙሽ ይፈልጋሉ እና በዚህ አጋጣሚ መልዕክት ይድረስሽ ብዬ ነው። ሶስት ነገር ነው ይዘሽ የመጣሽው። ለምንድነው ውድድር ውስጥ ያላስገባሽኝ? ሌሎቹ እንግዲህ ስላልጠየቁም ነው፣ ስላልተናገሩም ነው፣ ስላላሰደቡንም ነው። አንቺ እንቁርቴን ተከራይተሽ በጣም ደስ ብሎሽ፣ ያው ስንረገጥ ደስ ብሎሽ ካየሽ፣ እኛ ደግሞ ስለዚህ ስለበሰበሰች ቆረቆንዳ አንናገርም። ምክንያቱም ስለምትደግፊያት ተገናኝተሻት በሙሉ ከእንቁርቴ ጋራ ቡና አፍልታችሁ በሙሉ እየጠጣችሁ ደስ ብሎሽ ሰው ሲሰደብ በሙሉ እንትን ትያለሽ እና ስለዚህ ሳምሬንም እንግዲህ መሰደብ ደግፈሽው ከሆነ እኛ ደግሞ ከአንቺ ጋር በቀጥታ እንደ ጨዋ እንነጋገራለን ማለት ነው። ኤልሹ የጎጃሚዋ ልጅ ቪዲዮን ስትሰሪ ደርሶኛል ቪዲዮሽ እና አይቼዋለሁ። ሁላችሁም እያየሁት ነው። እኔ ስራዬ ነው። ሰውን አልጥልም፣ ግን አስተያየት እሰጣለሁ። የወጣቶችን ሞራል አልነካም፣ አስተያየት ግን እሰጣለሁ። ምክንያቱም የወጣቶችን ሞራል የመንካት አባዜ የለብኝም። መጥፎም እንኳን ብትሆኑ እናታችሁ የወለድኳችሁም ልጅ ባልሆን፣ እናታችሁ የወለድኳችሁ እናታችሁም ባልሆን ሞራል መንካት ግን አልወድም። ግን ሞራል ወደ መንካት የሚመጡ ሰዎችን ተባብራችሁ ሳያችሁ ግን እሄድብሻለሁ፣ ጨፈልቅሻለሁ። ምክንያቱም ተመችቶሻል ማለት ነው። የኛ ሞራል ግን አይነካም። በትናንሽና ጥቃቅን ገረዶች የኔ ልጅም የኔም ሞራል አይነካም። ምክንያቱም የኛ ግባችን ኢትዮጵያ ውስጥ ሞዴል እና social media ላይ ሞዴል መሆን ሳይሆን የኛ ግባችን international ሞዴል መሆን ስለሆነ ማለት ነው። Anyway፣ የመጀመሪያ ቀን ቪዲዮን የለቀቅሽ ዕለት መጥፎና ባለጌ ስድ ብሆን ኖሮ ወይንም ተንኮለኛ በሆነና ቂመኛ በሆን ኖሮ ወይንም የሆነ ነገር ከአንቺ ጋር case ቢኖረኝ ኖሮ መጥቼ page ሽ ላይ heart አርጌ ልብ አርጌ ነው ያልኩት። ምክንያቱም የኦሮሞን culture ከሚያደምቁት ኢትዮጵያኖች መሀል ስላገኘሁሽ ሄዳችሁ ማየት ትችላላችሁ። በፍጹም እኔ እንደዚህ አይነት ነገር የማስብም ሴት አይደለሁም። ደስ ነው ያለኝ። Like አርጌልሽ heart አርጌልሽ ልክ ስወጣ live ላይ ቁጭ ብለሻል ወይ? ይሄ እንዲያውም ከፍቼ እዚች ጋ የሆነ ምግብ ነገር እየሰራው እያየሁሽ ነው። ከዛ ሳይሽ እያወራሽ ነበረ፣ እየተናገርሽ ነበረ ምናምን ምናምን ነገር። ከዛ የሆነ ሰዓት ላይ ብቻ እንዴ እኔም ብቻ ነው እንዴ ያያችሁት የኦሮሞን ልብስ ማለት የተጻፈውን አላየሁም በመልበሴ ምናምን ስትይ እንዴ ቀረብ ብዬ ነው እንደ ስልኬ ነው ያየሁት comment ለማየት ማለት ነው። እና እያየሁ ሳይ እሷ የምታወራውና comment ላይ የተጻፈው ጽሁፍ ምንም እንትን አለልሽ አለኝ፣ አልመጣልሽ አለኝ። እና ምናልባት ከላይ የሆነ ነገር ብለዋት ነው ብዬ እያወረድኩኝ comment ኡን አየሁት። ሳየው ምንም የተጻፈ ነገር የለም። ወይ በውስጥ የሆነ ሰው ጽፎላት ይሆን? ብቻ ማዳመጥ ጀመርኩ። Normal አዳመጥኩት። ከዛ እንዴ እኔ ብቻ ስለብስ ነው እንዴ የምታዩት? እኔ ብቻ ስለለበስኩ ነው እንዴ የምታዩት? ከኔ ውጭ የለበሰ የኦሮሞ ልብስ የለም ምናምን ምናምን እያለች እንዲያውም ያችን ጉጉማን ነይ ግቢ ንገሪያቸው ስትል ያቺ ትገባለች። የዚህ የጀርመኗ ትገባና እንዴ ምን ነው እሷ ብቻ ናት እንዴ የለበሰችው? ምን ጉድ ነው? እኔስ የእሷን ለብሰ ብቻ የሆነ ፖለቲካ ነገር አየሁበት፣ ሰማሁበት። Comment ላይ የጻፈ ሰው የለም፣ አላየሁኝም። እነሱ ሁለቱ የሚያወሩት ነገር ትንሽ ተለየብኝ። ምክንያቱም ልክ የሆነ ሰው የተቀናቀናቸውና ለምን ለበሳችሁ ያላቸው ሰው ያለ ነው የሚመስል አይደል ነው። እሱን እንግዲህ አላውቅም። እኔ እኮ ምን ነው እሱን አይደለም፣ እሱ በኋላ ነው፣ በኋላ ነው። መጀመሪያ እኔ አላየሁም፣ ይቅርታ አድርጉልኝ። እኔ አላየሁም፣ አየሁት scroll እያደረኩኝ እንዲያውም ወደ ላይ ወደ ታች ወደ ላይ ወደ ታች up down እያደረኩኝ comment ኡን በሙሉ አየሁት።
ሳይ ምንም ነገር የለም። Why ብቻ ነገሩ እሳት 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 እየሆነ የኤልሻዳይም እየተናደደች እኔ አይቻለሁ፣ አላየሁም። እኔ comment ኡን በደንብ አይቼዋለሁ፣ አላየሁም። እየተናደደች እንግዲህ አንድ ሰውም ቢሆን ጽፎላት ሊሆን ይችላል። አየሁትኝ፣ እኔ አላየሁም፣ ይቅርታ አድርጉልኝ። እኔ ልጆቼን ይሳኝ አላየሁኝም፣ አላየሁምም፣ ፈለግኩኝም አላየሁኝም። ከዛ ብቻ አልጣመኝም እንትን አለ ምናምን ምናምን ነገር በቃ በዛ አለፈ። እዚህ ውስጥም አልገባችም አልወጣችም፣ ምንም ነገር የለውም። ቆይ ከዛ ብቻ ነገሩ እየተባባሰ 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 ማታ ላይ የዚች የጀርመኗን ጉጉማን ፎቶ ያኛው ዘቅዝቆ ይሳደባል። እንዴ ምን አረገች ይች ልጅ ብዬ እሱ በኋላ ነው ይሄ አህያ ሰውዬ እሱ ማታ ነው ወደ ከሰዓት ነው። እኮ ቀን ላይ ነው የሆነው፣ በእኛ ቀን ነው እንግዲህ ማለት ነው። አየዋትኝ ይሳደባል። እሱ ምን አርጋው ነው ማለት ለምን ይሰድባታል ስል እሷ ላይ ይወርዳል። Okay ጉጉማን ፎቶ መገለጥ ነበረበት አልነበረበትም? ለምንድን ነው የኪዱ ፎቶ ለምን የሚገለበጥ? Why መሰደብም ካለባት ፎቶ የገለበጠ ፎቶ የእሬቻ ቪዲዮ የለቀቀችው ኤልሻዳይ ናት አይደለ? ኤልሻዳይ እና ጆከር የአንድ ሀገር ሰዎች ናቸው አይደለ? የአማራ ሕዝብ ተጎዳ ካለና ካሰበ ለምንድን ነው ከኦሮሞ ጋር ገጠምሽ ብሎ ካለ ኤልሻዳይ ናት መሰደብ ያለባት። ብቻ ነገሩ ግራ ስለገባኝ ወይ ደግሞ በሆነ ነገር ተጋጭቶ ይሆናል፣ የሆነ ነገር አስቀይማ ይሆናል ብዬ ያው እነሱ አንድ ጓደኛ ስለሆኑ ተኳተኝ። ብዙም አልወሰድኩትም ነገሩ ወደ ራሴ ገባው። ከዛ ትንሽ ስቆይ ደግሞ ቤታዮ ኦሮሞ እንዲህ ብላ እንዲህ ብላ እንዲህ ብላ okay። እዚህ ጋር ሲጀመር የመጀመሪያዋ ኤልሻዳይ አይደለችም የኦሮሞ ልብስ የለበሰችው፣ ናዮ አለች አይደል እንዴ? ናዮ እኮ አለች። የተናገራት ሰው አለ የለም። ከዛ የበለጡ ሰዎች መማር አለች፣ ለብሳለች፣ አልተሰደበችም። ሌሎች ሌሎች ሰዎች አሉ፣ አልተሰደቡም። እኔ life ዋን ሙሉ የኤልሻዳይን አይቻለሁ፣ አልተሰደበችም። Why ለምንድን ነው ኤልሻዳይ purpose የሆነችው? አንደኛ የዚህን ያህል የሚያስወራ እኔ አንድ መጥፎ comment አላየሁም። ፎቶ ካላት ቪዲዮ ካላት ታውጣ። እኔም ቪዲዮ አለኝ። ማዳጋስካር ነው ወይ የዚህን ያህል ምንትን የሚል የለም። አሁን ኤልሻዳይ በጣም smart ናት። በነገራችን ላይ smart ናት። Smart ነቷ ግን የተንኮል ነው። Smart ነቷ የተንኮል ነው። ምክንያቱም ተንኮል አስተማሯት። ተንኮለኞች ተንኮል አስተማሯት። እኔ ሳቃት ኤልሻዳይ ተንኮለኛ አልነበረችም። ኤልሻዳይ አሁን ምን ፈልጋለች? ከኦሮሞ ጋር የኢሬቻ ዕለት ስለሰራሁኝ አማራዎች ሰደቡኝ። አንድ እሱ አለ። ማን ከየት ነው ይሄንን የተማረችው? ከነንቆርቴ አዋዋሉ ነው ሰው ነው የሚሆነው። ሁለት አማራ የሚወዳት የፈለገቱን አማራ የሚወዳት ቤታዮ የምትባል ልጅ አለች። ቤታዮን ስለሚወዷት እንዲያደርጉኝ ነው በቃ። ኤልሻዳይ ይህንን ተንኮል ከየት ተማረች? እዚሁ social media ላይ ካሉት አሮጊቶችና ሽማግሌዎች። እኔ life ዋን እያየሁ ነው ካስከበ ወይ እኔ አላየውም፣ አይኔ ደክሟል። Scroll እያረኩኝ up down እያረኩኝ ማን የሰደባት ብዬ አይቼዋለሁ። አንድ ስልኤን እንዲያውም ለብሳ እንኳን ቪዲዮ እስከ መስራቷ ራሱ አያውቁም፣ አላዩም። እራሷ ናት ቪዲዮ ሰርቻለሁ እዩልኝ፣ ቪዲዮ ሰርቻለሁ እዩልኝ እና like እና share አድርጉልኝ ለበሬቻ ቪዲዮ ሰርቻለሁ ብላ ሄዶም ያየም የለም መጥቶ እኔ like እና share ሳረግላት ገና 400 ምናምን ነው፣ አልታየም። ራሱ comment ኡ ራሱ ገና 14 ነው 15 ነው። How ከመቼው ነው የአማራ ሰዎች አይተው በአንድ አንደኛ ለብሳ ቁጭ አላለችም። ልብሱ ቢጃማ ነገር ለብሳ ዝም ብላ የሆነ እያዳመጠች እንዴት ነው ቪዲዮ ሰርቻለሁ እያያችሁልኝ ነው ምናምን ነበር ስትል ነበር ያልሽው። አሁን ይህ ነው ልጆቻችን ምን እየተማሩ እንደሆነ ታውቃላችሁ? ተንኮል ተንኮል። ይሄ ደግሞ ምን ያመጣል? እዚህ ላይ ለመፈመስ ብለን ከራሳችን ማህበረሰብ ጋር መጋጨት፣ መውጫ መግቢያ ማጣት፣ በዚህ በበሰበሰ ፖለቲካ ውስጥ ራስን ማስበላት፣ በቀላል መንገድ ራስን ማስበላት ነው። ይሄንን ከየት ነው የተማረችው? ከነንቁርቴ። ምክንያቱም ሆይ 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 ይሄ ደግሞ ምንን አመጣ? ከራስ አልፎ የመጣችበትን አከብረዋለሁ ያለችውን ማህበረሰብ ማስከፋት። ምክንያቱም እንደዚህ አይነት ተንኮል በአማራ በኦሮሞ ውስጥ አሁንም በድጋሚ እንደዚህ አይነት ነገሩ እንዲፈጠር እኔ አልፈቅድም፣ ሌላ ሰውም አይፈቅድም። ምክንያቱም already ተተብትቦብናል በጥሩ ፖለቲካው። አሁን ደግሞ የአማራ ልጆች የኦሮሞን culture ልብስ ስለለበሱ አማራዎች ተሳደቡ ብለን በዛ ላይ ደግሞ ጆከር ገባበት ነገሩ ይላል ማለት ነው። ከዛ እዚህ ጋር ደግሞ ያሉት ደግሞ ሰዎች ይመጡና አያችሁ እኛም ብንለብስ ኖሮ እንደ ኤልሻዳይ ነበር የምንሰደበው። ውሸት ነው። የታለ የተሰደበችው? ናይ ብቻ አይደለችም። ማናት ሌላ? አንድ የጎንደር ልጅ በጣም የታወቀች የጎንደር የምታምር ልጅ በደንብ እኔ እንኳን አላውቃትም። እነሱ መቼ ነው የተሳደቡት? የፈረደበት ጆከር ማንን ነው የሚዘቀዝቀው? ኦሮሞዋን ጉጉቴ ኪዱን የዘቀዘቀው አቅም ያለው በእሷ ስለሆነ ማለት ነው። እሱ ብቻ አይደለም። እቺ ትንሿ ነገር ነው ተባብሳ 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 ተለኳኩሳ ወደ ትልቅ የምትሄደው ማለት ነው። ይቺ ልጅ እንደዚህ አይነት ነገር ድሮ ታውቃለች ብትል still now ድረስ እኔ ኤልሻዳይ እንደዚህ አይነት ልጅ አይደለችም፣ ግን እየጠፋች ነው ነው የምላችሁ። ኤልሻዳይ የተወደድሽ ይመስልሻል? የሚወድሽ ሰው በሚወደድ ነገር ነው ከፍ የሚያደርግሽ። እየወደደችሽ አይደለም። እሷ የራሷ ብሶት የራሷ ቂም እየተወጣችብሽ ነው። አንቺና ቤታየውን በማንሳትና በማጋጨት አንቺን ከፍ በማድረግ ቤታየውን የጣለች ይመስላታል። ገባሽ? ግን ኤልሻዳይን እየተበቀለቻት ያለችው ራሷ እንቁርቴ ናት። ትዝ ይለኛል የዛሬ ዓመት ከቤታዮ ጋር እንዲህ ከመጠላቷ በፊት የኤልሻዳይን ፎቶ እያወጣች እየለጠፈች እንቁርቴ እያስፈራራችሽ ትሰድብሽ ነበር። ፈርተሽ ሊሆን ይችላል ድርጊቱ እንደምትለው፣ ምክንያቱም እሷ እንደምትለው ከሆነ ትዝ ይለኛል፣ ትዝ ይላችኋል። የኤልሻዳይ ፎቶ እየለጠፈች background ላይ እየለጠፈች መጀመሪያ social media ሰው መሳደብ ስትጀምር እንቁርቴ target ያደረገቻት ማንን ነው? ኤልሻዳይ ነው። ማት ፎቶ እያወጣች ማት ፎቶ ግን ኤልሻዳይ እርግጠኛ ነኝ ፈልገው የለጠፈችው፣ እንዲያውም ጠይቂያታለሁ፣ ከኢንስታግራም ላይ ነው ምናምን ወስዳው ነው ያለችኝ እንጂ የምታፍርበትን ፎቶ አይደለም ማለት I don't know። አሁን ያ አልሳካ ሲላት ኤልሻዳይ በምን በኩል ቀርባ ማዋረድ አለባት? ከነዚህ ልጆች ጋር እያጋጨች ከዚችኛዋ እንደሚመጡና ለምንድን ነው በሬቻ ልብስ ማተሰሪው ሲሏት፣ አይ እኔ ይሄንን ደግሞ ይዞና እቺ ደግሞ ይችን angle ተጠቅሞ አንድ ቀን ሲቀረው ለጠፈች። ከዛ ሰደቡኝ፣ የራሷ ቤተሰብ የራሷ ዘሮች ሰደቡኝ ብላ ኦሮሞ ጋራ እንትን ለማለት መጣች። ጥሩ ነው፣ ያዋጣል ወይ ነው። በተንኮል የምንመጣቸው ነገር ወደ ተንኮል ነው የሚጥሉ። ወደሽ ያንን ሰው አክብረሽ ያንን ማህበረሰብ ስትመጪ ነው ጥሩ። ተንኮል ይዘሽለት ስትመጪ ወይንም ደግሞ እንዲህ እንዲህ ባደርግ እንዲህ እንዲህ ያዋጣኛል። በሶስት ነገር ነው የመጣሽው። አንድ የአማራው፣ ሁለተኛ በኦሮሞ ስም ለመወደድ፣ ሶስት ፖለቲካው ሞቅ ለማድረግ አለቀ። አንቺ ፈልገሽው አይደለም፣ መንገዶቹ ወሰዱሽ ወደዛ። ያንን ዝም ስንል ደግሞ አልፎ ተርፎ ደግሞ አሁን ከነ ሳምሪ ጋራ ከነ ምናምን ጋራ ምናምን ይሄ ደግሞ እዚህ ጋራ ቀናችሁ ምናምን ያልሽ ማስለጠፍና እንዲያውም ቁጭ ብለሽ ሞቅ ብሎሽ አዎ ግሬስ አለኝ ከማንም በልጭ ያሳየችዋለሁ ምናምን ያርግልሽ። ይቺ ግሬስ ግን እዚህ ጋር ናት፣ እዚህ ጋር ናት፣ ከዚች ጋር ናት፣ እዚች ጋር ናት። Reality ው ቢወጣ ውድድሩ ቦታ ላይ ብትደርሽ እውነት አስፈላጊ የሆኑ ነገሮችን አቅርቢ ብትባይ ኤልሻዳይ ታቀርቢያለሽ ነው የሚለው አንቺና እኔ እናውቀዋለን። መልሱ የሚሆነው እኔና ኤልሻዳይ ጋር ነው። ምክንያቱም እስካሁን ለአንቺ ያለኝ ነገር እንዲያቆም ስለማልፈልግ ነው። እንድትመለሽም ስለምፈልግ ነው። ወደ ራስሽ እንድትመለሽም ስለምፈልግ ነው። አንድ ሁለተኛ ነገር አላማረኝም፣ አያዋጣሽም። እንደዚህ አይነት ተንኮል አያዋጣሽም። እንደዚህ አይነት ፖለቲካ ውስጥ መግባት አያዋጣሽም። ጥሩ አይደለም። ሶስተኛ ነገር እናትና አባት፣ እኔ እንዳንቺ እናት የአባት ያጠገቢ support የሚያደርጉኝ ካሉ ሌላ ነገር ነው የምሰራው። አፍ አልመላለስም። በእኔ እኩያ ያሉትን ሰዎች በዚህ መልኩ እያጠመድኩኝ በሰው እያሰደብኩኝ መታየትን አልፈልግም። ምክንያቱም በዚህ የምንሄደው አካሄዶች መጥፎች ስለሆኑ ጥሩ አይደሉም። ኤልሻዳይም ብትሆኑ ቤታዮ የሆነ ሰዓት ላይ ሁላችሁም ይቆጫችኋል፣ ይቆጫችኋል። አስቀያሚ ነው የምትሄዱበት። ሄለን ወታለች ከእንደዚህ አይነት ነገር። እችው ፖፖ ዲቦራ ስትነግሯት እየወጣች ነው፣ ስትነግሯት እየወጣ ምክንያቱም እንደማያዋጣት ታውቃለች። ራቁትን ፎቶ ወጣ፣ እሙሙ ለብቻ ወጣ፣ የሆነ ሆቴልም ተባለ ምን ተባለ፣ ስሟን ለማደስ ነው የምትጥረው ሁሌ ምክንያቱም ጥሩ ስላልሆነ። ስለዚህ ሌሎቹ የማያደርጉትን ነገር እንቁርቲ እንዲህ የምትጫወትብሽ ከሆነ ኤልሻዳይ በህዝብ ፊት ነው የምነግርሽ። 1400 ሰው አለ። የምታዝኝበት አስቀያሚ ነገር ነው እያስቀመጥሽ ያለሽው። ከፋም ለማም የሚወሩትን ነገሮች በሙሉ ነገ እንደ ታሪክ ነው የሚቀመጡት። በወጣትነት ያደረጋችሁትን ነገር ሊሆን ይችላል። ዛሬ ባታደርጊው እንኳን ለሆነ ሰው አላደረግኩትም ብትይው already እንዳደረግሽው ነው የሚቆጠረው። ያ ነገሮች እየበረዱ ይሄዳሉ ሲባል እየጨመሩ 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 ከእግር ወደ ጥፍር ከጥፍር ወደ እሙሙ ገባን ገባን። ሲያልፍ ደግሞ no እኛ ማለት እንዲህ ነን በቃ ጭራሽ ተብሎ ተብሎ ደግሞ ወደ ፖለቲካው ይሄ ጥሩ አይደለም። እውነት ደግሞ ምርር ብለን እንምጣ ከተባለ ደግሞ እኔ ምንድን ነው የምለው፣ ትቀኛለሽ፣ ታስቀኛለሽ። እኔ ይበልጣል የሚባል ከሆነ ራቁታችሁን ኑ፣ እኔ ስፖንሰር ላርጋችሁና የማን ሰውነት እንደሚያምር የማን መልክ እንደሚያምር ተወዳደሩ። ይሄ ህዝብ ደንቆሮ አይደለም። የምትጠቀሙበትን የካሜራ edit ና cut ኦችን እናያለን። Culture model ስትነሽና highlight ላይ ሆነሽ straight ላይ ስትነሽ እናያለን። ከፍለን የምናሰድብ አንዱ ጋር ሄደን ተለማምጠን ወይ ወይ አከልዬ ምናምን ስለተባለች የኛ አፋችን አልተዘጋም። ምክንያቱም እየተሰደብን ስለሆነ የኛ ልጆች እየተሰደቡ ስለሆነ መልስ እንሰጣለን። ይህን ነው እየተናገርን ያለ ነው። ምክንያቱም እኛ ከእናንተ ጋር ውድድር ውስጥ አልገባንም። በስድቡ ዝምታንና ደግሞ አብሮ ከዛ ሰው ጋር እየሆን ማሰደብ ከዚህም ስንሰደብ ከዚህም ስንሰደብ ከሁለቱም ጋር ሆኖ ማሰደብ ካለ ደግሞ ሌላ ታሪክ ይወጣና እንገጥማለን ማለት ነው። እንገጥማለን ወይ እዛው እንደጀመርሽው እዛው ከጀመርሻቸው ሰዎች ጋር ጨርሽ ጨርሽ። ግን ራስሽን ነሽ የምትዋረጂው።
ነሽ የምትዋረጂው። ውርደትሽ ደግሞ እየጀመረ ነው። ምክንያቱም ሳትፈልጊ ፖለቲካ ውስጥ እየተዘፈቅሽ ነው። ከማን አባትና እናትሽ ከመጡበት ማህበረሰብ አፈንግጠሽ ኦሮሞ ቤት ብታውደዘድሽ እንኳን እንዳንቺ ያለውን አይደለም ልብሱን ለብሰሽ የራስሽን ወርቅ ብታመጭለት የተዘጋ ብር እንደሆነ የኦሮሞ ቤት እነግርሻለሁ። በእነዚህ አይነት የሚያምን አይደለም። እራችሁ ራሱ አሁን ያወራሻል እንጂ ነገ ዞር በይ ነው የሚልሽ አንቺ ላይ ነገር ቢደርስ። ያ የራስሽን ስታከብሪ ነው፣ የራስሽን ማህበረሰብ ስታከብሪ ነው እኛን የምታከብሪ። ራስሽን አዋርደሽ እኔን ታከብረኛለሽ? እኔ በፍጹም አላምንበትም። ቢሰድቡሽም ምክንያት አላቸው እነሱ አይደለ? ቢሰድቡሽም ራሱ ዝም ነው የምትይው። እንዴ እኔ የኦሮሞ ልብስ ስለለበስኩኝ ነው እንዴ የምትሰድቡኝ? ያ ማለት ጥሩ አይደለም። እኔ እውነት ለመናገር ጥሩ አይደለም። የራስሽን ማህበረሰብ ስታከብሪ ቢሰድብሽም ዛሬ ያው አሁን ያለበት የኢትዮጵያ ፖለቲካ ስትዘፈቂ ማለት ነው ማየት ስለማልፈልግም ነው። እናትና አባትሽም ይንገሩሽ፣ አያዋጣም። እንዳንቺ ያለች ወጣት ልጅ ፉን ፉን ወጣ ገባ የምትል ልጅ ናት። አይ ምንም አታመጡ ምናምን ጥሩም አይደለም። በቃ እኔ ፖለቲካ ውስጥ እንድትገቡ ለማናችሁም አልፈቅድላችሁም። ብከለክላችሁ ራሱ ደስ ይለኛል። አልፎ ተርፎ ደግሞ ስንሰደብ no እኔን አይወክለኝም፣ ሳምሪ መሰደብ የለባትም፣ ሌሎችም የኦሮሞ ሞዴሎች መሰደብ የለባቸውም። እኛ አንቺን ስም ጠርተን አልተናገርንም። በአክብሮት ስምሽን እንኳን አላነሳ ነው። ምክንያቱም የራሴ አመለካከት ስለነበረኝ ስላንቺ። አሁን ግን ዝም ካልሽ ሳምሪ ስትሰደብ፣ ያንቺ ቲፎዞች ሲሳደቡ ዝም ካልሽ ተስማምተሽበታል ማለት ነው። አንደኛ አልተወዳደረችም ከአንቺ ጋር። ያልተወዳደረችበት ምክንያት እንዳልኩሽ ሜካፕ የላትም። እሷ የስፖርት የፈረስ ነበር ስታደርግ የነበረው። ያንን ደግሞ የምታነቢ ከሆነ ትንሽ ጭንቅላት ያለሽ ይመስለኛል። ለምን እዛ ጋር ያንን እንዳደረገች ልታውቂ ትችያለሽ። Okay። ዝም ካልሽ ግን ተስማምተሻል ማለት ነው በስድቡ። እሷን እኛን የሚያዋርዱ ሰዎች ጋር እየሄድሽ የምትይ ከሆነ wow ችግር አለ ማለት ነው። እና ንግስትነትሽን ይዘሽ እዛው፣ okay፣ እዛው። እኛ ደግሞ አህያነታችንን ይዘን ቤታችን እንቀመጣለን። ሰርተን እንጂ የምናሳየው አውርተን አይደለም። የ social media ንጉስ ለመሆን መሳደብ ብቻ ነው የሚጠበቀው። የኔ ልጅ ደግሞ ተሳዳቢ አይደለችም፣ አትፈልግም። ሰውንም እንዲሳደብላት አትፈልግም። ከ social media ጋር መቀላቀል አትፈልግም። ይበቃታል። አየችው እችን ሳምንት፣ ያለፈው ሳምንት አየች። እንደዚህ አይነት ወራዳ መሆኑን አይተዋለች social ቲክቶክን። ስለዚህ እናንተ ተሟጠረቁበት። በነገራችን ላይ የኔ ልጅ የተወዳደረችው እንደነገርኩሽኝ እሙሙ ይዛ አይደለም፣ የኦሮሞ culture ን የዛች የንጉሷን የአርሲዋን እመቤት ያ የንግስቲቷን ልብስ ለብሳ ነው እርካሹ። ምክንያቱም እኛ ድሃዎች ነን፣ የዘረፍነው የለም። እናቷ ሙሟን ሸጥ አይደለም። እኔ ሙሟን ብሸጥ ኖሮ ልጅ ሀብታም ትሆን ነበር ወይ አንድ የሆነ ነገር ባረግ ኖሮ። እሷም ሙሟን አልሸጠችም። ልዩነታችን እሱ ነው። አልዘረፍንም። በጣም የሚያሳዝነው ኢትዮጵያ ውስጥ ስድብ ያስወነጅላል፣ ሌብነት ግን አያስወነጅልም። በብዛት እኔ እኮ ሰውን አልሳደብም፣ ሰውን መሳደብ አልወድም ይሉና ከዘራፊ ቤተሰቦች እና ከዘራፊዎች አንዱ ግን አሁን እዚህ ላይ ያሉት ናቸው። ባለ ሀብት ባለ ሀብት የሚሰራቸው ቤተሰቦቻችሁ እናንተ ምን ሰራችሁ ብትሏቸው ምንም፣ የሆነ ሰዓት ላይ ገንዘብ አግኝተዋል። በምን አይታወቅም። ያ ግን ኃጢአት አይደለም። ለህዝብ ድምፅ መሆን ግን ኃጢአት ሆኗል። እንደነ ቤታዮ ያለው ደግሞ በሚችለው አቅም ህዝቤን አትንኩብኝ ብሎ የአፉን ድሮን ሲወረውር በተግባር ድሮን እየወረወሩ የሚገሉ፣ የሚዘርፉ፣ ሀገርን የሚያራቁቱ፣ ግብር የማይከፍሉ ግን የሚነግሱበት ሀገር ኢትዮጵያ ስለሆነ እኔ በበኩሌ አይመጥነኝም እንደዚህ አይነት ነገር። እኔን የሚመጥነኝ በራሴ የምሰራው፣ በሀቅ የምሰራው ይሄ ብቻ ነው። ይሄ ነው ልጆቼን የማሳያቸው መንገድ ይሄንን ነው። Even ለእናንተ የምመክራችሁ ይሄንን ነው። ግን ከተሳዳቢ ጋር የሚውል፣ ከፍሎ የሚያሰድብ፣ የተጣላውንም ያልተጣላውንም ሁሉንም ሲሰደብ ሄዶ አብሮ የሚሆን ከሆነ እኛ ስንሰደብ ተስማምተናል ማለት ነው፣ ተስማምቷል ማለት ነው ያ ሰው። ስለዚህ ችግር የለውም። እና በስራ አልሳደብም። እኔ በበኩሌ አልሰድብሽም፣ ግን ሰርቼ አሳይሻለሁ። ምክንያቱም ወጥተሽ ስላልሰደብሽኝ፣ ወጥተሽ ከኔ ጋር ስላልተናነቅሽ ብሰድብሽም እኩያ አይደለሽም። ልጄም ባትሆኚ ታናሽ እህቴ ትሆኛለሽ። ስለዚህ አላረገውም ያንን ነገር። ግን ለአንዴና ለመጨረሻ ጊዜ እነግርሻለሁ። ይሄንን እነግርሽ። ይሄንን ድሬ እንዴት ነሽ? እና የኔ ልጅ እንዳልኩሽ እሙሙ ይዛ አይደለም የተወዳደረችው፣ እሙሟን ሸጣ አይደለም የምትኖረው፣ እንትን ብላ አይደለም። ያ ነው different ኡ፣ ልዩነቱ ያ ነው። እና ለማንኛውም የሚጠቅምሽ፣ አሁን ከተናገርኩት ነገር የሚጠቅምሽ ነገር ካለ ውሰጅ፣ ካልጠቀመሽም ደግሞ መተው ትችያለሽ። ለ recorder ኦችም እናመሰግናለን። Okay፣ ዛሬ ምን ላይ ናችሁ? እኔ ስለ ራሴና ስለ ቤተሰብ እያወራሁኝ ነው። ስለ ርካሹ ልብሳችን፣ የኦሮሞን ጨሌ ርካሽ ስትሉ፣ የኦሮሞን ልብስ ርካሽ ስትሉ፣ የኦሮሞን ዲዛይን ርካሽ ስትሉ እኔ በጣም የሚያስቀኝ እያላችሁ ያላችሁት የኔ ልጅ እየሰደባችሁ ይመስላችኋል። ግን no, no, no፣ እየሰደባችሁ ያላችሁት የዛን የትልቅ ማህበረሰብ ልብስ ነው፣ የኔ ልብስ አይደለም። Okay፣ የኔ original ነው፣ ያ አሮጌ ነው፣ ያ ከምን እንደተሰራ እንኳን አታውቁም። ዋናው ዋናው ምን እንደሆነ ታውቃላችሁ? በልጠን መታየታችንን ነው እኛ የምናውቀው። ኮርጀን አይደለም። ያ advance አይተን ወይንም ደግሞ አከሌ አላረግም አከሌ አላረግም ብለን አይደለም ያደረግነው። ከሳምንት በፊት ነው የለቀቅነው እኛ። That's why ይሄ ልብስ እንዲለበስም push ስናደርግ የነበረው እኔ እናቷ ነኝ። ዛሬ አይደለም ይሄንን ነገር ማድረግ የጀመርኩትኝ፣ ከ2016፣ እሷ ገና የአስራ ስንት ዓመት ልጅ ሆና፣ ትንሽ ልጅ ሆና ለልደትሽ ምን ልስጥሽ ስላት የአርሴን ልብስ ስጭኝ ያለች። እንዲያውም የአርሴን ልብስ እንድወደው ነው። Why ለምንድን ነው የአርሴን ልብስ ብለሽ ያልሽው ብዬ ያልኩትኝ ልጄ ለልደቷ ስጭኝ ስላለችኝ ብቻ ነው። ሳምሪ 16 ዓመት ነው ምናምን ሲሞላት ማማ ምንድን ነው gift የምንሰጥሽ ብለን ስንጠይቃት፣ ትዝ ይላችሁ እንደሆነ የምታውቁ ሰዎች አላችሁ እዚህ ላይ፣ live ላይ ነው እንዲ ያለችው ፌስቡክ ላይ የነገርኳችሁ። ከየት እናምጣ በዛ ሰዓት ልደቷ ሳምንት ነው ምናምን ነው የሚቀረው። ለምንድን ነው ከዛ ለምንድን ግን እኔ ከዛ በፊት ምንም እንደ normal ልብስ ነበር የማየው፣ ግን ሳየው ልብሱ በጣም ትርጉም ያለው ልብስ ነው እና ልጄ ንግስት እንደሆነች ያወቅኩትኝ የዛ ሰዓት ነው። ይሄ አመራረጡ። ምክንያቱም የዚህ ሀገር ልጅ ቢሆን ኖሮ የሆነ ነገር ግዢልኝ፣ መኪና መንጃ ፈቃድ አውጭልኝ፣ መኪና ግዢልኝ ምናምን ነበር የሚለው። እኛ ትልቅ ነገር ታደርጋለች ብለን ስንጠይቃት ስንጠብቅ እሱን ስጡኝ አለች። ከየት እናምጣ? ሆላንድ ተፈለገ። በሰዓቱ ደግሞ እንደዚህም የኦሮሞ ልብስም የሚሸጥ አልነበረም። እዚህ ፍራንክፈርትም የሆነ ልጅ ነበረ ልብስ የማይሸጥም በዛ ሰዓት ጠየቅ ነው። ሆላንድ አለ ተባለ፣ ሆላንድ ጠየቅ ነው። ከዛ በኋላ ሁል ጊዜ እጄ ውስጥ አይገባም እሱ ልብስ። እና እንዲያውም ያለችው ያንን ነው። ቦታው ላይ ሄጄ በምወደው ልብስ እነሳለሁ ነው ያለችው። የምታውቁ ከሆነ ትዝ ይላችሁ 2016 ላይ ነው ያለችው። እና ዛሬ እኛ ባወራነው እናንተ መልበሳችሁ ራሱ በጣም ነው ደስ የሚለን። በነገራችን ላይ ልብሳችንን የለበሳችሁ ስላከበራችሁን ነው አይደለም? ማክበራችሁን እኔ በጣም ነው የምቀበለው፣ ደስ ይለኛል ነው። ግን ስድድቡን ይሄ እኔ አቀልሻለሁ የሚለውን ነገር አልወድም፣ አይመቸኝም። በንጹህ ደግሞ መወዳደር ካለባችሁ፣ እግዚአብሔር ምስክሬ ነው የምላችሁ፣ በንጹህ መወዳደር ካለባችሁ የእውነት አምሮባችሁ እና የእውነት ትክክልም ከሆነ እንትን ማለት እችላለሁ። እኔ ግን ለእውነት ነው የምመሰክረው። ያ ነገር አናዷችሁ እኔ ወደቅሽም ላለ ማለት አለፍሽም ላለማለት የማናችሁንም ስም አላነሳውም። ያለፉትን ነው፣ ምክንያቱም ሞራል መንካት እኔ አልወድም። የአሁን ልጆች ደግሞ በትንሹ ሞራላቸው ይነካል። እኔ ምንድን ነው ያልኩትኝ ለእኔ ከ2010 አንደኛ ነገር እውነቱን ልንገራችሁ ያልተቀበልኳቸው ምክንያት የጃኔንም የኤልሻዳይንም የዛች የጉጉማንን ያልተቀበልኳቸው ምክንያት ያችኛዋ አትወድም ሲጀምር፣ እኔ እንዴት እንደለበሰችም አላውቅም። ሁለተኛ ነገር ቆይተው ነው ያዩ፣ የዕለት ሁለት ነው። ሶሊያናን አሁን በጣም ነው የምወዳት፣ ልብሷ በጣም ያምራል፣ ግን አላስገባዋትኝም። የ social media ሰው ናት፣ አላስገባዋትኝም። ሌላም ልጅ ለምን ከሰው ኮርጆ መልበስና ማድረግና ቀደም ብሎ መልቀቅ ይለያያል። እንደዛ ነው ያልኩትኝ። ጃኒ እንግዲህ ጃኒ በምንም መልኩ በጣም የማከብራት ልጅ ነው፣ የምወዳት ልጅ ናት። የጃኒን አልተቀበል ለምን ጃኒ አልተቀየመች? ለምን ሌላው አልተቀየመም? Why ለምንድን ነው እንደዚህ የምንቀጠቀ? እውነታው ደግሞ by force አይደለም። እውነታው በ edit የተሰራ፣ በ light እገዛ፣ በ AI በምናምን። እስቲ ፊት ለፊት እንዲህ ምንም ነገር ሳይበዛበት ነይና እንሽ በቃ እውነታው ከመጣ ይሄ ነው። እንሽ ከተባለ no way፣ በጣም different፣ በጣም different አለው ስላለው አይ እንደዚህ እንደዚህ AI ም እኮ ዛሬ እኮ እየሰራ እኮ ነው እየተቀላቀለ። ጥሩ ጥሩ እኮ editor ኦች እኮ አሉ፣ editing ኦች እኮ አሉ፣ app ኦች። ያንን ነው እየተናገርን ያለነው። ስለዚህ በናቸው እኔ አሁን ሌሎቹን ለመጣል አይደለም ይህንን የተናገርኩት። የሳምሪ ሞዴል ካሜራማን አንደኛ ከጀርመን የሄደ ሰውዬ ነው በነገራችን ላይ፣ okay። ካሜራማኗ ራሱ ታዋቂ ካሜራማን ነው፣ ተራ ካሜራማን አይደለም የሳምሪ። እሱ አሁን natural ነው ያነሳት። ምክንያቱም ቦታው ሊፕስቲክ የምትቀቡበትም። በነገራችን ላይ ስለ ሞዴል ታውቃላችሁ፣ ግን ሰርታችሁ ታውቃላችሁ? ፈረስ ላይ ሆኖ ማን ነው ሊፕስቲክ የሚቀባው? እስቲ ፈረስ ጋላቢዎቹ ናቸው የኢንግላንዶቹ። Quality ልብሳቸው ብቻ ነው በቃ ቆንጆ መሆን ያለበት። ልብስህ የባህል ልብስ መሆን አለበት። ፈረስ ቴክሳስ ፈረስ የሚነዱትን ታያላችሁ፣ የሚጋልቡትን የቴክሳስ የባህል ልብስ ነው የሚለብሱት። ኦሮሚያ ላይ ታያላችሁ፣ የባህል ልብስ ነው የሚለብሱት። UK ላይ ውድድር ላይ ታያላችሁ፣ የ UK የባህል ልብስ ነው የሚለብሱት። How ፈረስ አካባቢ ላይ ሜካፕ ተቀብታችሁ God damn it። ለዚህ ነው ውድድር ውስጥ አታስገቧትም። እሷ የሞዴልን የቁንጅናን የማያልፍ ታሪክን ለመጻፍ የሰራችሁ። Okay፣ በዚህ የምንሰደብ ከሆነ ደደቦች ሰደቡኝ አልሰደቡኝ I don't care። እኛ ግን ወደፊት ነው የምንሄደው። እኛ ትክክል ውበትን የሚያውቁ ሰዎች ተቀብለውናል። ውበቱን የሚያውቁ ሰዎች አድንቀዋታል። ለዚህ ነው አትወዳደሩም ስላችሁ። መጀመሪያ ቦርጫችሁን አጥፉ። ገና በልጅነታችሁ ቦርጫችሁን ማጥፋት አለባችሁ። እንደዚህ አይነት የፎቶ ሞዴል መሆን ከፈለጋችሁ፣ ፎቶ ላይ መስራት ከፈለጋችሁ ሰውነታችሁን አስተካክሉ። የፎቶ ምናምን መስራት የፈለገ ሰው ሰውነቱን ማስተካከል አለበት። ምግቡን ማስተካከል አለበት። ስፖርት መስራት አለበት። Healthy ነገሮች መመገብ አለበት። መተኛት አለበት። ጨዋ መሆን አለበት። መሰዳደብ፣ ስድድብ፣ ቆሻሻ ቦታ ላይ መዋል የለበትም። እኔ እኮ ሜዳ እዚህ ላይ እንደ ልባችሁ ተበላሽታችሁ ብትቀሩ፣ ብትሰዳደቡ፣ ብትገላለቡ እኮ እኔ ችግር የለብኝም። ህይወታችሁ ግን የተበላሸ ነው የሚሆነው። አይደለም የሞዴሉ ጋር ለመሄድ አይደለም ትዳር ከዚህ በኋላ እናንተ ጋር ያለው ህይወት የተበላሸ ነው። የስድብም አይነት አለው። የስድብም አይነት አለው። የእናንተ ስድብ እኮ በጣም አስቀያሚ ነው። የሚመጣው ወንድ በሙሉ ሊፈራ ነው የሚገባው። ይህንን አታርጉ ማለት መምከር ከኔ አልፋችሁ ልጅ የምታሰድቡ ከሆነ God damn it፣ እረፉ፣ እረፉ። ጥሩ አይደለም ለእናንተ። ይህንን የምነግራችሁ እና የሄዳችሁበት አካሄድ ደግሞ የተንኮል ነው። ጨርሻለሁ። እኔ አይጥ አይደለሁም።